አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ሁላችንም ጆሮአችን ቆመዋል፣ ልባችን ቆመዋል። ቀናቶችን እየቆጠርን ረመዳን እየተጠባበቅን እንገኛለን። ረመዳን በጣም በሚቀርብበት ጊዜ ደግሞ ብዙ አስገራሚ ነገሮች እናያለን። ከዚህ መካከል አንዱ በአንድ መስመር ይቅርታ መጠያየቅ፣ በማወቅም ይሁን ባለማወቅ ስምህን አንስቼ ስምሽን አንስቼ ከሆነ ይቅርታ ጠይቃለሁ ነው። ማሻአላህ በጣም ደስ ይላል፣ ትልቅ ነገር ነው። ነገር ግን አንድ ሰው በአደባባይ ሰድበ ነው፣ አዋርደ ነው፣ ከገበያ አውጥተ ነው፣ ትዳሩን አበላሽተንበት፣ ገንዘቡን ወስደንበት በዚች አንድ መስመር የሚጠገን ይመስላችኋል? በፍጹም የሚጠገን አይደለም። በትክክለኛም ከነፍስያ ከወጣን ያለንበትን አስረድተን ገንዘብን ያልመለስኩልህ ለዚህ ነው፣ ጠብቀኝ፣ አብሽር፣ ዱዓ አድርግልኝ፣ እመልሳለሁ ብለን ስንናገር ሰውየውም ላፎቲሊላ ወይም ለይቅርታ ቀረብ ይላል። ስሙን ያዋረድ ነው፣ በተለያየ ለማሳቂያ ብለን ስሙን ያነሳ ነው። በጣም ከባድ ከሆኑት ወንጀሎች መካከል ሐሜት ላይ ያንን ሰው ስሙን አንስተን ነው የነበረው ሰው በአንድ መስመር ይጠገናል ብዬ አላስብም። ትክክለኛ ሙእሚኖች ረመዳን ሲደርስ ሳይሆን ይቅርታም የሚባባሉት በትክክለኛው ከዛም በፊት የሰለፎች ታሪክ ከመተኘታቸው በፊት ይቅርታ ጠይቀው የሰው ገንዘብ ከሆነ ጽፈው ትራሳቸው ላይ አድርገው ይሄዱ ነበር። እኛ ደግሞ ረመዳን በጣም የምናከብረው ቁርአን የወረደበት መልካም ስራዎች ሁሉ እጥፍ የሚሆኑበት ቢሆንም ነገር ግን አናመልከውም። ረመዳን ኢባዳ እንሰራበታለን እንጂ የምናመልከው አይደለም። የምናመልከው አላህን እስከሆነ ድረስ ለይቅርታ ጊዜ ሳንሰጥ ከነፍስያችን ጫን ብለን ተወያይተን የእውነት ይቅርታ መጠየቅ።